ስትሰጥ እያየሁ እንዴት ነው የማልሰጋው? ነግሬሻለሁ። ከዛሬ በኋላ ከዚች ልጅ ጋር ደግሜ ባይሽ ነግሬሻለሁ። ይህ የመጨረሻ ማስጠንቀቂያዬ ነው።
ምነው ችግር አለ?
እንዴት አንቺ እያለሽ ችግር ይጠፋል? እስቲ ንገሪኝ አንቺ ዘልዛላ፣
ስነ ስርዓት እንጂ።
ዓላማሽ ምንድን ነው? ስሚ፣ የእኔ ልጅ የአንቺን ዕጣ ፋንታ እንድትከተል ነው? አንቺ በየመንገዱና በየቡና ቤቱ
ሂድልኝ፣ ሂድልኝ።
ምን ሂድልኝ። ስሚ፣ ይኸው ልንገርሽ፣ ይቺን ቦታ ብቻ አይደለም እዚህ አካባቢ ያለውን በሙሉ በሊዝ ገዝቼ ለአንዴና ለመጨረሻ ጊዜ እንዳላያችሁ አስፈንጥሬ ወረውራችኋለሁ። ገባሻል? ከዛ አይን የማያችሁ ስፍራ ትወድቃላችሁ።
እንዳንተ አይነት ጨካኝ ጴንጤ አይቼም ሰምቼም አላውቅም። ጨካኝ ጨካኝ ነህ። እስከዛ ግን አታውከን፣ ተወን፣ እንኑርበት።
በቃ አይዞሽ ስርጉቴ፣ እንደምንም ብለን እንወጣዋለን፣ እንረዳዳለን።
እስከ መች? እስከ መች ስርግብ? ቤቢ ገና የሁለተኛ ክፍል ተማሪ ነው። ዩኒቨርሲቲ እስኪገባ ቢባል እንኳን 10 ዓመት ሙሉ በዚህ ህይወት እስከ መች እናንተ ስታግዙኛላችሁ?
ጌታ ሆይ፣ ብዙ ሰዎች በስምህ ሐሰተኛ ትንቢትን ያመጣሉ። እኔ ግን የእናትና አባቴ ከሆነው ሀብት ላይ ከእንጀራ ቆርሼ ድሆችን ልመግብ ነው። ጌታ ሆይ፣ ኃጢአት ይሆንብኛል? እግዚአብሔር ሆይ እባክህ ምክርህን ለግሰኝ።
እንዴ ሰው የለም እንዴ ቤቢ? ወዴት ነው?
ለእነ ቤቢ ልወስድላቸው ነው። እስከ ነገ ምንም አልበላም። የወሰድኩት ድርሻዬን ነው።
መልሽልኝ። ይሄንን ሌብነት ከመቼ ወዲህ ነው የተማርሽው?
ማሚ እባክሽ።
መልሹ አልኩሽ ማዚ፣ መልሹ።
ነቢያችሁ ግን እውነቱን ነው። ጌታ ከእናንተ ጋር ነው።
ስነ ስርዓት ይኑርሽ ማዚ።
ሰርቆ ድሆችን ከማብላትና ራስን በውሸት ከመሸንገል የትኛው ነው የባሰ ኃጢአት?
ምነው ስርጉቴ?
ፈጣሪ ግን አለ
አለ ይላሉ መሰለኝ።
ታዲያ ለምን ጸሎቴን አይሰማም?
ምን ነበር ጸሎትሽ?
እኔንም አባትና እናቴን የወሰደው የመኪና አደጋ ይህን ችግር ወደማላይበት ይዞኝ እንዲሄድ ነው የሞት መልአኩን እንዲልክልኝ ለምኜው ነበር።
በስመ አብ፣ ምን ሆነሻል ስርጉቴ? ኧረ በእናትሽ ቆይ እነዚህ ህፃናቶችስ?
ምን አገባኝ? እኔ ወልጄያቸዋለሁ። በእኔ ፍቃድ ወደዚህ ምድር አልመጡም።
በእናትሽ እንዳለብን አይሰማችሁም?
ልክ ነሽ። በጣም ነው የምታሳዝነው።
በጣም
ብቻዋን ፈተና በዛባት።
በጣም በእናታችሁ በጣም በዛባት።
እኔ የሆነ ነገር አስቤያለሁ።
በጣም
የትምህርት ቤቷን የልጆቹን ልብስ ምናምን ያንዱን ቢያንስ እኔ cover ማድረግ እችላለሁ። ለዚህ አላንስም።
የእውነት ወይኔ በናትሽ ደስ ይላል በጣም thank you።
በእውነት
ጥሩ ሀሳብ ነው ለሱ።
ነው እንዴ? ካልተጋገዝን በጣም ከባድ ነው ብቻዋን።
በጣም በጣም አዚቲስ
እኔ የቤት ኪራዩን share ላደርጋት እፈልጋለሁ።
ወይኔ በጣም ደስ ይላል። እኔ ራሴ ባለኝ አቅም ሁሉ ለእሷ ለመኖር እንግዲህ አስባለሁ። ከዚህ በኋላ እንደውም አላማዬ ብዬ ለእሷ ነው የምኖረው።
ግድ ነው ካለችበት ጭንቀት እስክትወጣ ድረስ ቢያንስ እንኳን እሷን treat ማድረግ አለብን፣ መንከባከብ አለብን።
እንዴ በጣም ብቻዋን እኮ ነች በእናትሽ።
መዓዚ፣ ይችን ልጅ ልክ እንደ ልጃችን በማየት መክሬያታለሁ። ወንጌልንም መስክሬላታለሁ። ትመለሳለች ብዬ ያላደረግኩት ጥረት የለም።
የእግዚአብሔር ቃል
አትጨርሺው ማዝዬ።
ነገር ግን ይህን ሁሉ ምክሬን ጥላ ወደ ቡና ቤት ሄደች። አባቷ ከሞተ ገና 2 ዓመት ሳይሞላው ለዚህ ብልግና በቃች። ስለዚህ እኔም ሆነ እናትሽ ለእሷ ምንም ጥረት እንዳላደረግን አድርገሽ እንደ ኃጢአተኛ ልታይን አይገባም።
እስኪ ምን አረክላት? ወንጌልን ስትሰብክላት የእሷንና የታናናሾቿን ሕይወት የሚያተርፍ ምን አደረክላት?
አስቀድማችሁ የእግዚአብሔር ጽድቁንና መንግስቱን ፈልጉ እኮ ነው የሚለው እግዚአብሔር ቃል። መጀመሪያ ህይወቷ ይቀየር።
ስራህን ከእምነት ለይተህ አሳየኝ እስኪ። እነዚህን ልጆች በባዶ ሆዳቸው ሂዱ ጥገቡ፣ እሳት ሙቁ ብለህ ነው እየሸኛቸው ያለው? እስኪ ስራህን ከእምነት ለይተህ አሳየኝ።
ማዕዚ፣ አንቺ ገና ልጅ ነሽ። ህይወትና በህይወት ውስጥ ያለውን ፈተና ገና ምኑንም አላወቅሽም። እኔ ደግሞ የመጀመሪያው ዓላማዬ የእግዚአብሔር ቃልም የሚያስገድደኝ ቤተሰቤን በመልካም አስተዳደር ማስተዳደር ብቻ ነው።
እስኪ ንገረኝ፣ እነዚህን ልጆች ከቤታቸው ከሰፈራቸው ፈንቅለህ አስወጣሃቸው በእኛ ስም፣ ከበስተጀርባ ያለው ሽፋን ባይገባኝም
መንግስት ቤት ይሰጣቸዋል እኮ፣ ያውም ቅድሚያ ኮንዶሚኒየም አላቸው።
ትከፍልላቸዋለህ?
እኔ ለምን እከፍልላቸዋለሁ? እኔ ምን አገባኝ? መንግስት እኮ ራሱ ይከፍልላቸዋል።
መንግስት ባይከፍልላቸው ምን ሊፈጠር እንደሚችል አስበኸዋል? ለአንተ ልጆች ምቾት ስትል እነዚህ ልጆች በረንዳ ላይ ካርቶን ደርድረው ዝናብ እየቀጠቀጣቸው ፀሐይ እያቃጠላቸው እንደሚኖሩ አስበኸዋል? ይሄ ዕጣ ፈንታ የኔዋ መዓዛ ላይ ቢሆን ብለህ አስበሃል?
እኔ ሳያመኝ ቀርቶ ይመስልሻል? በሁለት ከባድ አማራጮች መካከል የምትወስጂው የትኛው አስፈላጊ ነው የሚለውን ነው እንጂ የትኛው የተሻለ ነው የሚለውን አይደለም። ይሄ የህይወት መርህ ደግሞ እናንተን እዚህ ደረጃ ላይ እንዳደርስ ረድቶኛል። ማዚ፣ ቀስ እያለ ይገባሻል። ግድ የለም ትደርሽበታለሽ።
ዛሬ ሊገባኝ ይገባል። ጥሩ አእምሮ አለሽ፣ አስተዋይ ነሽ ትሉኝ የለ? ደግሞ የህይወት መርህ ፍልስፍና ነው የእግዚአብሔር ቃል የቱ ነው?
ቤቶች
አቤት አቤት።
ቤቶች ደህና ዋላችሁ? እንዴት ዋላችሁ? አይዞህ አትፍራ፣ የኔ ጌታ አትፍራ። ደህና ነህ?
ደህና ደህና።
እንደምን ነህ? ደህና ነሽ? ቁጭ በሉ ቁጭ በሉ፣ አይዟችሁ ቁጭ በሉ። ስርጉት የለችም እንዴ? የት ሄዳ ነው?
ስራ።
ስራ ሄዳ ነው? ደህና ናችሁ እናንተ?
ደህና ነኝ።
ሁለተኛ አልቆጣችሁ እሺ። እንደፈለጋችሁ ከልጆቼ ጋር ተጫወቱ እሺ።
እሺ
አትሽሹኝ።
እሺ።
አይዟችሁ። ታጠቡ ታጠቡ። ትንሽ ቁርስ ይዤላችሁ መጥቼ ነው። ታጠቢ፣ አይዞሽ። አልበላችሁም አይደለ ቁርስ? እንደ ሌላ ጊዜ መንገድ ላይ ስታዩኝ እየሮጣችሁ እንዳትሄዱ እሺ። እኔ እናታችሁ ነኝ።
እሺ።
እስቲ አንተ ጠጋ በልና ብሉ ብሉ በሉ። በስመ አብ። ስንተኛ ክፍል ደረስሽ የኔ ቆንጆ?
አራት።
አራት ደረስሽ? ጎበዝ ጎበዝ። ብሉ ብሉ። በደንብ ተማሩና የአባታችሁን ስም አስጠሩ እሺ። ብላ የኔ ጌታ ብላ፣ አትፍራ እሺ። እንግዲህ ምንም አልላችሁም።
ፈር ልብላ እንካ ብይ የእኔ እናት እንቺ ብይ። ለካ አራተኛ ክፍል ደርሰሻል የኔ ጎበዝ። ውይ ስርኩት እየመጣሽ እንዴት ነሽ? ደህና ነሽ? ቁጭ በይ ተጠጊላት፣ ተጠጊ። እሱም ጠጋ በይ አንተም ጎሽ ተጠጊ። አዎ አንተም ትንሽ ጠጋ።
የእግዚአብሔር ቃል ልባሞች እንድንሆንና እንደ ባለ አእምሮ ሰዎች በዚህ ዓለም ላይ እንድንመላለስ ይናገራል።
ልባምና ባለአእምሮነት የራስህን ጥቅም ለማሟላት ህፃናትን ሜዳ ላይ ለመበተን ነው የተሰጠ ነው የምትለኝ?
ይበቃል ማዚ፣ ይበቃሻል። በመጀመሪያ ደረጃ አቋማችንን ልንነግርሽ ነው የጠራንሽ። ሲቀጥል ደግሞ አባትሽን ማክበር አለብሽ።
እሺ፣ የመጨረሻ ጥያቄ ብቻ። እሺ ጥሩ። ዛሬ ለእኔ ምቾት ስትሉ ከእነዚህ ልጆች ለያችሁኝ። ነገ ትምህርት ቤት በመንገድ ላይ የትም ቦታ የምናገኛቸውን ልጆች ከእነሱ እንዴት ነው የምታድኑኝ? እስኪ አስረዳኝ ይሄንን።
ውይ ስርኩት እየመጣሽ እንዴት ነሽ? ደህና ነሽ? ቁጭ በይ ተጠጊላት፣ ተጠጊ። እሱም ጠጋ በይ አንተም ጎሽ ተጠጊ። አዎ አንተም ትንሽ ጠጋ። ደህና አደርሽ ስርኩትዬ? እንዲህ እያረፈድሽ ነው እንደምትገቢው? ስርኩትዬ ቢያ
ጠጋ
ምን ሆነሽ ነው የምታለቅሽው? አታልቅሽ።
እትዬ ዘመናዊ ለእኔ እነዚህ ልጆች አንድ ጉርሻ ያጎረሰው በህይወቴ ትልቁ ውለታ የዋለልኝ ሰው አመሰግናለሁ።
ያው ስጋ እንግዲህ ሆኖብን ነው እንጂ አባትሽ ለሰፈሩ ሁሉ ባለውለታ ነበር፣ ለእኔም ጭምር። እኔ እንጃ፣ እኔ ምንም የምለው ነገር የለኝም። ግን ሰው ይሳሳታል። ስርኩትዬ ስለምትወጂው ስለ አባትሽ አጥንት ብለሽ ይቅር በይኝ፣ ይቅር በይኝ። እንደው በቀደም የተናገርሽው ንግግር ይገርምሻል። ቤቴ ከገባሁ በኋላ እንቅልፍ የሚባል ነገር ባይኔ አልዞር። ምን እንደው መድኃኒዓለም የተናገረኝ ነው የመሰለኝ። እውነት ነው። አንድም ቀን ዞር ብዬ አይቻችሁ አላውቅም። እውነት ነው። ምን ላድርግ፣ ስጋ ክፉ ውለታ ማያውቅ ልጄ አፈር ስሆንልሽ እንደው በአባትሽ አጥንት ይዤሻለሁ። ይቅር በይኝ።
ድሀ እኮ ሆድ እንጂ ቂም አያውቅም።
በቃ በቃ ተይ፣ በቃ ተይ ልጄ፣ ተይ ልጄ፣ አታልቅሽ፣ አታልቅሽ የእኔ እናት። እስቲ አፈር ስሆንልሽ ያዥ ያዥ የእኔ እናት ብሉ ብሉ። እሷም ለካ አራት ደርሳለች። ብይ የእኔ እናት፣ ብይ የእኔ ቆንጆ ብይ ብሉ።
ፓስተር፣ አሁን ለምንድን ነው የተፈለግኩት?
ወንድም ክብሩ፣ የእግዚአብሔር ቃል እንደሚል ድሆችን አለኋችሁ ማለት የቅዱሳን አንዱ ተግባር። አብ ልጁን ኢየሱስ ክርስቶስን ሰጥቶ አንድ ያለውን በመስጠት ፍቅሩን እንዳስተማረን እንዲሁ እኛ ያለንን ለድሆች እንድንሰጥ የእግዚአብሔር ቃል ያስተምረናል። አይደል? እውነት አይደል?
እሺ፣ ምንድን ማለት የፈለግከው ነገር ንገረኝ ፓስተር።
ይኸውልህ ከዚህም በላይ እንደ እግዚአብሔር ቃል ያለውን ሁሉ ልናስረዳ እኔም ቤተ ክርስቲያንም ሽማግሌዎችን በተለያየ ጊዜ የተቻለንን ለማድረግ ሞከርን። አንተ ግን የምንልህን ለማድረግ ፈቃደኛ ሆነህ አልተገኘህም።
Okay፣ አሁን ምን ወሰናችሁ? ምን ወሰናችሁ?
እንግዲህ ትናንት ማታ በነበረን የመሪዎች ስብሰባ ላይ ሁሉን ነገር ተወያይተንበት ግራና ቀኙን አይተን ሊያመጣ የሚችለውን consequence ሁሉ በደንብ አድርገን አይተን ውሳኔ ያሳልፈናል።
እኮ ምን ወሰናችሁ ንገረኝ።
ሁለት ውሳኔ ተወስኗል። አንደኛው የንስሐ ፍሬ እስክታሳይ ድረስ ከማንኛውም አገልግሎት ታግደሃል። ሁለተኛው ቤተ ክርስቲያን ሕይወትህ መስተካከሉን እስክታረጋግጥና እስክታምንበት ድረስ የትኛውንም ስጦታህን፣ አስራትህን ቢሆን፣ የፍቅር ስጦታህን ቢሆን፣ መባህን ቢሆን ላትቀበል ወስናለች።
ፓስተር
አዎ፣ ከዚሁ ጋር ደግሞ በተጓዳኝ አንተና ቤተሰብህን በደንብ ተከታትሎ እንዲያገለግል ወንጌላዊ በድሉን ለእናንተ ቤተሰብ እስከ ተወሰነ ጊዜ አብሯችሁ እንዲያሳልፍ መድበንላችኋል።
ምን ማለት ነው ይሄ? ፓስተር፣ እኔ እኮ ዝሙት አልሰራሁም።
አየህ፣ እንዲህ አይነት ውሳኔ የሚወሰነው ዝሙት በሰራ ሰው ላይ ብቻ ነው። ቤተ ክርስቲያንም የተሳሳተችው አንድና አንድ እዚህ ላይ ነው። ከዝሙት በስተቀር ሰውን መበደል፣ ከመንፈሳዊ ሕይወት ማጉደል፣ ለሰው በኑሮና በሕይወት እንቅፋት መሆንን እንደ ኃጢአት አትቆጥረውም። አሁን ግን ቤተ ክርስቲያን እናንተ ካደረጋችሁት ነገር ተነስታ ስህተቷን አይታለች። ዝሙት ብቻ አይደለም ሊያሳግደን የሚገባው፣ ከመልካም ነገር መጉደል ሌሎች በክርስትና እንዳያድጉ ሕይወታቸው እንዳይወጣ የሚይዙትንም ሰዎች እንዲሁ እርምጃ እየወሰደች ቤተ ክርስቲያን ልታስተካክል እንደሚገባት በደንብ አድርገን ተገንዝበናል። ስለዚህ ይህንን ውሳኔ ወስነናል። ወንድም ክቡር፣ እግዚአብሔር ከአንተና ከቤተሰብህ ጋር ይሁን።
አመሰግናለሁ፣ አመሰግናለሁ፣
አሁንም መልካም በማድረግ ክፉን እንድትበቀል ነው የምመክርህ። ወንድም ክብሩ ስማኝ አደራ። መልካም በማድረግ ክፉን እንድትበቀል አደራ እልሃለሁ። እግዚአብሔር ዘመንህን ይባርክ። በእኔ በኩል ያለውን ጨርሻለሁ።
አመሰግናለሁ ፓስተር፣ እግዚአብሔር ይባርክ።
ሰላም ነው አይደል ቤቢዬ?
ደህና።
በርቺ። እሺ መጣ። እንግዲህ ስርኩቴ በእውነት ለዚህ ሁሉ ነገር መነሻዋ መዓዛ ናት። እግዚአብሔር ይባርካት። ቤተ ክርስቲያን ያላየችውን ያላስተዋለችውን ነገር እንድታስተውል ትልቁን ነገር ያደረገችው እሷ ናት። እንግዲህ ቤተ ክርስቲያን በወሰነችው መሰረት በቅርብ ጊዜ ቤታችሁን አድሳ ታስረክባችኋለች። አንቺም አሁን ካለሽበት ህይወትና ስራ ወጥተሽ ሌላ ስራ ውስጥ እንድትገቢ በምታቀርቢው ፕሮፖዛል መሰረት አስፈላጊ የሆነና በቂውን መነሻ ካፒታል ቤተክርስቲያን ልትሰጥሽ ወስናለች። ይኸውልሽ ስርኩቴ፣ ከዚህ በኋላ የእነዚህም ልጆች ትምህርት ቤት የአንቺ ኃላፊነት ሆኖ አይቀጥልም። ቤተክርስቲያን በጀት መድባ እነሱንም ታስተምራለች።
ፓስተር፣ እኔ እኮ ለብዙ ጊዜ ሞቴን ተመኝቼ ነበር።
አይዞሽ፣ ከእንግዲህ ይህ አይሆንም። እግዚአብሔር ጣልቃ ገብቷል። በእውነት መዓዛን እግዚአብሔር ይባርካት። ከእንግዲህ አታልቅሺ፣ አታልቅሺ ስርኩቴ፣ እግዚአብሔር ጣልቃ ገብቷል። ጌታ ኃላፊነቱን ወስዷል። እንግዲህ አደራ እምልሽ ነገር አንቺም የጀመርሽውን የደህንነትና የክትትል ትምህርት በተገቢው ሁኔታ እንድትቀጥይ ነው። ሌላው ነገር ከእንግዲህ አንቺ አይደለም የእግዚአብሔር ነው። እግዚአብሔር ዘመኗን ይባርክ። በእውነት ማዕዜን ባላየንበትና ባልነቃንበት በኩል ቤተክርስቲያን እንድትነቃ አይናችንን የከፈተችው። አንዳንድ ሰው ማስተዋል ይገርማል።
ተባረኩ። ጌታን አመስግነን እኔ ልሂድ። ፈቃደኞች ናቸው አይደል? እሺ ጸልይ እስቲ።
አባዬ ምን ነው?
ለእኔም ጥያቄ ሆኖብኛል። ማዕዚ ምን ነው ገፍተሽ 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 በቤተሰብሽ ላይ ይህን ያክል በደል ትፈጽሚያለሽ?
እውነት ለመናገር አባ ይህንን ያህል ደረጃ ይደርሳል ብዬ አላሰብኩም ነበር፣ አልጠበቅኩም ነበር። አንተ ትመለሳለህ ብዬ ነበር፣ ግን ነገሮች ባልታሰቡ ሁኔታ ተጋነኑ።
ቢሆንስ ማዕዚ የቤታችንን ገበና እኛው ራሳችን እዚህ ተመካክረን መጨረስ አይገባንም ነበር?
ቆይ አባዬ አንዴ ጠብቀኝ። ስርኩት የቤተሰባችን ያህል ባለውለታችን ናት። ልትሰሙኝ አልፈቀዳችሁም እንጂ
ባለውለታ
እኔ እንደምታውቁኝ አይነት መንፈሳዊ ልጅ አልነበርኩም። ደግሞ የየትኛው የቤተሰብ መንፈሳዊ ፕሮግራም፣ የቱ የቤተሰባችን ጊዜ ለዚህ ያበቃኛል?
እና እኔ የምለው ቆይ አልመከርኩም፣ አላስተማርኩም ወይንስ አልገሰጽኩም?
አባ እኔ እንደሱ ለማለት ፈልጌ አይደለም፣ ግን በቤተሰባችን ውስጥ መንፈሳዊ መነቃቃት እንደሚገባው የለም። እናንተም የላችሁም፣ ትሮጣላችሁ፣ አንዳንዴ አገልጋይ ታመጣላችሁ። ከዚህ ያለፈ የምንጠቅሰው ነገር የለንም።
እና ታዲያ የዚች ልጅ ባለውለታነት ምኑ ላይ ነው?
አንድ ቀን ትምህርት ቤት በጣም የሚያስቸግረኝ ልጅ ነበር። በእርግጥ እኔም ተረትቼለት ነበር፣ ማለት አፍቅሬው ነበር። በዚህ ሁሉ ግን ስርኩት በጣም ትመክረኝ ነበረ። ይሄ እንደማይጠቅመን ብንማር እንደሚሻለን አብዝታ ትመክረኝ ነበር። እኔ ግን ልሰማት አልፈለኩም።
እና ከዚህ ሰው ጋር ወደቅሽ ወደቅሽ ሆይ ማን ነው ማን ነው ለመሆኑ እሱ?
ቆይ አባዬ ተረጋጋ፣ መጨረሻውን ልንገርህ። ቆይ አንድ ቀን ከልጁ ጋር ሰዋራ ቦታ ተያይዘን ገባን። ከዛ ስርጉት እኔን እንደ ታማኝ ጋርድ ትጠብቀኝ ነበረ። በአይኗ እንቅስቃሴን ሁሉ ትከታተላለች። ከአይኗ እንድጠፋ አትፈልግም። አንድ ቀን ከልጁ ጋር ሰዋራ ቦታ ተያይዘን ገባን። ከዚያ ልንሳሳም ነበረ።
እና ከዚያስ ምን ሆነ? ምን ሆነ ንገሪኝ።
ከዛ ስርጉቴ እየሮጠች መጣች። ከኋላ የጠራችኝ። ያለሁበት ሁሉ እኔ ጠፋኝ፣ ደነገጥኩኝ። ልጁ በጣም ተናዶ ነበረ። እስኪያማት ፊቷ እስኪያብጥ ደም በደም እስክትሆን ድረስ መታት። ከዛ በኋላ ከልጁ ጋር ያለን ግንኙነት ተቋረጠ። ትዝ ይላችሁ ከሆነ እናትና አባቷ ሊሞቱ አካባቢ ነበር። ያኔም እናንተም ጠይቃችኋታል። ወድቃ ነው ብለን ከትምህርት ቤቱ ለቀን ቀርታ ነበር። የእኔና የእሷ ፍቅር በደም የተሳሰረ ነው።
ከእናንተ ጋር በዘር። በእርግጥ ማንንም መውደድ እንድችል የእግዚአብሔር ቃል ያዘኛል። እኔን ለማዳን ደሟ እስኪፈስ ድረስ ተደብድባለች። በጣም ነው የምወዳት። የኔና የእሷ ፍቅር ይለያል።
ታዲያ ማዕዜ ይህንን ነገር ለምን አስቀድመሽ ለምን አልነገርሽኝም?
አንደኛ ይህንን ብነግራችሁ ትገሉኛላችሁ። ይሄ ጉዳይ ከተጀመረ ልነግራችሁ ስንደረደር ውይይቱን ባጭሩ ትቀጩታላችሁ። ታዲያ ምን ላድርግ?